መከላከያ ሰራዊታችን የመከላከያ ሰራዊት ቀንን በየዓመቱ ጥቅምት 15 ቀን እንደሚያከብር ከዚህ በፊት በክቡር የጦር ኃይሎች ጠቅላይ ኤታማዦር ሹም መገለጹ ይታወቃል። ይህ ቀን የዛሬ 115 ዓመት የኢትዮጵያ መከላከያ ሚኒስቴር ወይም በወቅቱ የጦር ሚኒስቴር በሕግ ማለት ነው ሕጋዊ አገራዊ ተቋም ሆኖ የተቋቋመበትና በይፋ ስራ የጀመረበት ቀን ጥቅምት 15 1900 ዓመተ ምህረትን ምክንያት በማድረግ ሰራዊታችን ከዚህ ዓመት ጀምሮ በየዓመቱ የሚያከብረው ቀን ይሆናል። የመከላከያ ሰራዊት ቀን ሰራዊታችን ለሀገር ሉዓላዊነት እና ለሕዝባችን ሰላምና ደህንነት መረጋገጥ ማንኛውንም መስዋዕትነት ለመክፈል የገባውን ቃል ኪዳን ዳግም የሚያረጋግጥበት፣ ይህንን ለማድረግም የሚያስችል ሁለንተናዊ ዝግጁነትና ብቃት እንዳለው የሚያረጋግጥበት ቀን ነው። በተጨማሪም ይህ ቀን ህብረተሰቡ ሰራዊቱ እየከፈለ ያለውን መስዋዕትነት እውቅና የሚሰጥበት እና ለሰራዊቱ ክብር የሚሰጥበት ቀንም ሆኖ ይከበራል። የዚህ ዓመት የመከላከያ ሰራዊት ቀን የመከላከያ ሰራዊታችን በግዳጅ ላይ ያለ በመሆኑ በታሰበው መንገድ በድምቀት የሚከበርበት ሁኔታ ባለመኖሩ ምክንያት በተለያዩ ፕሮግራሞች ታስቦ እንዲውል የታሰበው። በዚህም መሰረት በዓሉ የጥንካሬያችን ምንጭ ህዝባችን ነው በሚል መሪ ቃል ጥቅምት 14 ቀን 2015 ዓ.ም በመከላከያ ጠቅላይ መምሪያ በሚደረግ የፓናል ውይይት፣ ጥቅምት 15 ቀን 2015 ዓ.ም የመከላከያ ሰራዊታችንን የህግ ማስከበር ዘመቻ በተመለከተ በተዘጋጀ መጽሐፍ ምረቃ፣ ከጥቅምት 14 ከጥቅምት 18 ይህንኑ በዓል ምክንያት በማድረግ በተዘጋጀ የፎቶ አውደ ርዕይ እንዲሁም ደግሞ በተለያዩ የመከላከያ ሰራዊታችን ክፍሎች በዓሉን በማስመልከት በሚዘጋጁ ፕሮግራሞች የሚከበር ይሆናል። ከዚህ በተጓዳኝ ሌሎች ፕሮግራሞችም ይኖራሉ።
ጥቅምት 15 ለሚከበረው የሰራዊት ቀን በቅድሚያ እንኳን አደረሰ ለማለት እፈልጋለሁ። እንደተባለው ጥቅምት 14 በመከላከያ ወታደራዊ ቅርስ ጥበቃ ዳይሬክቶሬት የተዘጋጀ የፎቶ አውደ ርዕይ አለ። ይህ አውደ ርዕይ ከ1900 ጀምሮ እስከ 2015 ድረስ ተቋሙን እየመሩ የመጡ ሚኒስትሮችና ጠቅላይ ኤታማዦር ሹሞች ፎቶዋቸውን ለተቋሙ አመራሮች፣ አባላት፣ ሰራተኞች፣ በቀጣይም ህዝብ እነማን ይህን ተቋም እንደመሩና ይህን ተቋም እዚህ ደረጃ እንዳደረሱትና እንዳሻገሩት የምናይበት አውደ ርዕይ ይሆናል። ይህን አውደ ርዕይ በመከላከያ ሚኒስቴር በዋናው ግቢ የሚደረግ ሲሆን በግቢው የሚገኝ የመከላከያ ሰራዊትና ሲቪል ማህበረሰብ እንዲጎበኘው በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን። አመሰግናለሁ።
በቅድሚያ ለዚህ ታላቅ ቀን እንኳን አደረሳችሁ ማለት እወዳለሁ። ከዚህ ቀደም የጀግኖች የወታደሮቻችን ልጆች፣ ትንሽ ስለ ራሴ ልበል ብዬ ነው፣ በግል ትምህርት ቤቶች ነጻ የትምህርት እድል እንዲያገኙ፣ እንዲማሩ፣ የጀግኖች ልጆች እንዲማሩ ማስደረግ ችያለሁ። ቀጥሎ በኢትዮጵያ ቤት ኪንግ ፕሪሚየር ሊግ የኳስ በሚደረግበት ሰዓት ለጀግኖች ክብር በራሪ ወረቀቶች ኳስ ከመጀመራቸው በፊት በሄሊኮፕተር እንዲበተን ማስደረግ ችያለሁ። ዘንድሮ ደግሞ ተቋማችን ጥቅምት 15ን የመከላከያ ቀን ለማክበር መረጃዎችን ከሰማው በኋላ ይህንን በመንግስትና በግለሰብ ተቋሞች እንዲሁም ደግሞ በጦር ካምፖች ላይ ብቻ ከምናከብር ለምንድን ነው ወደ ትምህርት ቤት ሄደን ይህንን ቀን ከተማሪዎች ጋር በድምቀት የማናከብረው ብዬ ባቀረብኩት ሀሳብ መሰረት ሀሳቤን ተቀብሎኝ ዘንድሮ በግልና በመንግስት በተወሰኑ የግልና የመንግስት ትምህርት ቤቶች ላይ በመሄድ የጥቅምት 15ቱን የመከላከያችንን ቀን በደማቅ ከተማሪዎች ጋር ለማክበር ተዘጋጅተናል። ይህንን ያደረግንበት ዋነኛው ምክንያት ያው ነገ የሀገር ተረካቢ ተማሪዎች ስለሆኑ፣ አባባሉም ምንድን ነው የሚባለው? የነገ ኢትዮጵያን ማወቅ ከፈለግ ትምህርት ቤቶችን ጎብኝ ይባላል። ተማሪዎች ላይ እንደዚህ አይነት ነገሮች በተሰሩ ቁጥር ተማሪዎች ጀግኖቻቸውን እያወቁና ጀግኖቻቸው የሚሰሩትን ነገር እየተረዱ ይመጣሉ የሚል እሳቤ ስላለኝ ነው ይህንን ያደረግኩት። ጀግኖቻችን የሚከፍሉትን ዋጋ ልጆች ከልጅነት አእምሯቸው ጀምሮ እያወቁና እያገናዘቡ ማደግ አለባቸው ብዬ አስባለሁ። ለዚህም ነው አሁን ላይ ትውልድ ላይ ስላልተሰራ ነው። አንድ ወታደር የጀግና ልብሱን፣ መለያ ልብሱን፣ የ military ልብሱን ለብሶ በመንገድ ላይ ሲያልፍ ትውልድ ከዚህ በፊት የጎሪጥ ነበር የሚተያየው። የሚከፍለውን ዋጋ ጭራሽ አይረዳም፣ አያይለትም። ነገር ግን ከልጅነት ጀምሮ ከሰራንባቸው ተማሪዎች ጀግኖች የሚከፍሉትን ዋጋ ይረዳሉ የሚል እምነት አለኝ። ክብር ይሰጧቸዋል። በፍርሃት አይን ሳይሆን በክብር አይን እንዲያዩ ይገደዳሉና በየትምህርት ቤቱ የጀግኖች ቀን ጥቅምት 15 በግልና በመንግስት ትምህርት ቤቶች ከአሁን በኋላ መከበር አለባቸው ብዬ አስባለሁ። ይህንን መልእክት የምትሰሙ ዳይሬክተሮች፣ የትምህርት ቤት ባለቤቶች፣ መምህራን ይህንን ነገር እንድታደርጉ፣ እያንዳንዱ ሞቅ ያለ ፕሮግራም ባይደርስላችሁ እንኳን ባንዲራችሁን ከመስቀላችሁ በፊት ዛሬ ጥቅምት 15 ነው፣ የጀግናው የመከላከያ ቀን የሚከበርበት ቀን ነው። ስለዚህ ሁላችሁም የመከላከያ ቀንን በአእምሯችሁ እያሰባችሁ ዋሉ። ጀግኖቻችሁ በዱር በገደል የሚከፍሉትን ዋጋ ተመልከቱ፣ ተረዱ። ነገ እናንተ ትምህርታችሁን ተምራችሁ በተለያዩ ሙያዎች ላይ ተመርቃችሁ እንድታገለግሉ ሀገራችሁን ጠብቀው ከጠላት ታድገው የሚያቆዩላችሁ ጀግኖች ዛሬ ቀናቸው ነው የሚለውን ሀሳብ በባንዲራ ከማውጣታችሁ ከመስቀላችሁ በፊት እቺ መልእክት እንድታስተላልፉ ለእናንተ መልእክቴን አስተላልፋለሁ። ትውልድ ላይ ስላልተሰራ ነው ከዚህ በፊት የጎሪጥ ስንተያይ የነበረውና ከአሁን በኋላ ግን ይሄ ነገር እንዳይሆን፣ ትውልድ ይዞት እንዳይሄድ እያንዳንዱ ትምህርት ቤት በግልና በመንግስት የምንገኝ መምህራን፣ ዳይሬክተሮች፣ የትምህርት ቤት ባለቤቶች ይህንን ቀን በጣም አበክረን ማክበር ያለብን ይመስለኛል። ይህንን መልእክት የምትሰሙ የክልል ከተሞች መምህራን፣ ዳይሬክተሮች እናንተም ይህንን ቀን አስባችሁት እንድታልፉ መልእክቴን አስተላልፋለሁ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ።
እንኳን ለሰራዊታችን የበዓል ቀን አደረሳችሁ እያልኩኝ፣ ይህንን ቀን ስናከብር ስናስብ በአሁኑ ሰዓት ሰራዊታችን በዱር በገደሉ እየከፈለ ያለውን መስዋዕትነት እያሰብን በያለንበት ቦታ ተልኳችንን እየተወጣን የምናከብረውና የምናወድሰው በዓል በመሆኑ፣ ትልቅ ክብር የሚሰጠው በዓል በመሆኑ ሁላችንም እንኳን አደረሳችሁ የሚለውን መልእክት በራሴና በአስተባባሪ ኮሚቴውና በተቋሙ ስም መልእክትን አስተላልፋለሁ። በድጋሜ መልካም በዓል፣ እንኳን አደረሳችሁ እላለሁ።